የጫሙት ሽካ በደራሲ ገብረ ኢየሱስ ገብረ ማርያም በጉራግኛ ቋንቋ ተደረሰ። ወጣት ጸሐፊ በረከት ደሴ ወይንም ቤኪ ደግሞ ጉራግኛን ለማይረዱና የአማርኛ ቋንቋ ተናጋሪ ለሆኑ አንባቢዎቹ ይህንን በተከታታይ ክፍል በትረካ መልክ እየቀረበላችሁ ያለውን ህሳሴ በተባ ብዕሩ ከተበ። ቀደም ሲል በክፍል 1፣ 2 እና 3 የቀረቡትን ትረካዎች ከዚህ YouTube ቻናል መከታተል ይቻላል። አሁን ወደ ክፍል 4 እንለፍ። ዝክረ የጫሙት ሽካ በበረከት ደሴ ወይንም ቤኪ ክፍል 4። በርደፈረ ናማጋ ከወዳጁ ኮርታዊ ጋር ወደ ቤት ሲገቡ ባለቤቱ ዝርጓትና ጫሙት ተቀበሏቸው። እወ የተንቢ የግራሆ አለች ዝርጓት ይምጣብኝ ለማለት። ኬሬተንህ በማለት መለሰ ኮርታዊ፣ ሰላም ይምጣልሽ እንደማለት። አቤት ንቀቱ አለች ጫሙት። ቢንቅ ቢኮራ ከኔ በላይ ማን አለ ቢል እንጂ እንደ ሌሎቹ ወንዶች ይምጣብኝ ሲሉት አይ በእኔ ላይ ይምጣ አይልም እንዴ? ጭራሽ ሞት ይምጣብኝ ሲሉት ሰላም ይምጣላችሁ ብሎ የሚታበይ እሱ ማን ነው? ይሄን ድንክ እሰራለታለሁ ብላ ጫሙት ራሷን ለፍልሚያ አዘጋጀች። አጀት ዝርጓት በበኩሏ ጫሙት ወጥመዷን እንዴት እንደምታጠምድና አሳውን ለመያዝ መረቡን የት ጋ እንደምትጥለው ለማየት በጣም ጓጓች። ይህ ኮርታዊ እንደሆነ ጫሙት እቤት ውስጥ የሌለችን ያህል ቆጥሯታል። ሱሪ ከታጠቀ ወንድ ለይቶ አላይ ብሏል። ከወዲያ ጥግ የተቀመጠችው ቆንጆ እሱን በፍቅር ለመያዝ ከተሴረ ወጥመድ ላይ የተቀመጠች ኮረዳ መሆኗን አሁን እንዴት ያውቃል? አጀት ዝርጓት እንግዶቿን ለማስተናገድ ትተጋለች። ቡናው ፈልቶ አረቄው ቀርቦ ምርቃቱ ይጎርፋል። ወዳጆቹ የሚነደውን እሳት ከበው በቀልድ በብሽሽቅና በሳቅ ያን የፍቅር ጎጆ የገነት ሳሎን አድርገውታል። ከሳቅ መልስ እስኪ ከቁርሱ በደንብ ያዝ ወንጀት አርብ አለች ዝርጓት። ወዲያውም ከሌላ ጫፍ በስመ አብ ወልድ የሚል ቀጭን ሙዚቃዊ ድምፅ ተሰማ። ጫሙት ነበረች። ምን ነው ለምን ደነገጥሽ? ብላ ዝርጓት ጠይቀቻት። ያ ያንቺ ዘመድ የዳጌ ምርደቶ የጦር ስም ማን ነበረ? በማለት ጫሙት ጠየቀች። እሱማ ወንጀት አርብ ምርደቷ ነው። ታዲያ ምን ነው? አይ ወንጀት አርብ ስትይ ጊዜ እሱ የመጣ መስሎኝ ነው ልቤ ክፍል ያለው አለች። ባልና ሚስቱ ደነገጡ። መብረቅ የጣለን ያህል ክው አሉ። ይቺ የአንድ ፍሬ ልጅ ይህን ተራራ የሚያህለውን ጀግና እንዲህ እንደዚህ በሙሉ አይኗ እያየች ድንቄም ወንጀት አርብ ብላ ዝቅ ታደርገዋለች ብሎ ማንም አልጠበቀም። እንዲህ ታዋርደዋለች ብሎ ማንም አልጠረጠረም። ግና ጫሙት አደረገችው። ወንጀት አርብ ስትሉ ወንጀት አርቦች የመጡ መስሎኝ ልቤ ለሁለት ተከፈለ አለችው። ዝርጓት በበኩሏ የጫሙት ወጥመድ በፍቅር እንጂ በጸብ ይጀምራል ብላ አልጠበቀችም።
ናማጋም ባይሆን ታንጎራጉር ይሆናል እንጂ ትፎክራለች ብሎ በጭራሽ አልጠረጠረም። ይሄ የፍቅር ጎጆ እንጂ የጦር ውድማም አልነበረም። እሷ ግን እቴ። ጀግናው በበኩሉ አኩርፏል። ውስጡ ተከፍቷል፣ ተቆጥቷልም። ደሞ ሽጉጥ እንደሚታጠቅ ናማጋ ያውቃል። ይተኩስ ይሆን? አይ፣ ሴት ላይ አያደርገውም። ከልጅ አትጫወት ማለት ይህን ጊዜ ነው። አይ ጫሙት፣ አይ ልጅነት፣ ጨዋታውንማ ሳትጀምሪው ጨረስሽው እኮ። ወጥመዱም ከሸፈ፣ ውርርዱንም ተሸነፍሽ። እኔንም ከወዳጄ ጋር አቆራረጥሽኝ። ከእንግዲህስ ወንጀት አርብ እንደ ሰውም አይቆጥረኝም እያለ ሲብሰለሰል ቆይቶ፣ ጫሚ፣ ወንጀት አርብ ምርደቱ የመጣ እንደሆነስ ታዲያ አንቺን ሊወጋ ነው እንዴ? አለ ከሐሳቡና ከድንጋጤው እኩል እየተመለሰ፣ ወዲያውም የጨዋታውን አቅጣጫ ወደ ሌላ እየጠመዘዘ። ጀግና እኮ ጦሩ ብቻ አይፈራም፣ ስምና ዝናውም ያስፈራል። ለነገሩ ዛሬ ምን ጀግና አለ? የጀግና ስም የተዋሰ እንጂ ጦር አሸንፎ ክብሩን የሚመጥን ማዕረግ በምስር ቢላ ብላ ተብሎ ስም የተሰጠው የለም። ይሄ ልቤ ግን ጀግኖች ስማቸው ሲጠራ ዝም ብሎ ይደነግጣል እንጂ ጀግናማ የለም አለች ጫሙት። ጀግናው አንገቱን ደፋ፣ ቅስሙ ተሰበረ። ክብሩ በአደባባይ በሸንጎ ተዘረፈ፣ ማዕረጉ በሴት ተገፈፈ። እንዳይፎክር አሊያም እንዳይተኩስ ሴት ሆነችበት። ጀግና አንገቱን የሚደፋው በሴት ሲፈተን ነው ለካ። ጀግና የሚረታው የሴት ባላጋራ በገጠመችው ጊዜ ነው ለካ። ወንጀት አርብ ቀና አላለም። ደህና አደሩ ብሎ ወጣ። ማንም ግን አልተከተለውም። አጀት ዝርጓት ብቻ ዝቅ ባለ ድምፅ የቻ አዋቂ ይከተልህ ብላ ተሰናበተችው። የጫሙት ወጥመድ ይይዝ ይሆን ወይንስ ይከሽፍ ይሆን? ቀጣዩን ታሪክ በክፍል 5 ይጠብቁ።